ሁልጊዜም shape ስለሚያደርግ የፖለቲካ situation፣ የሰውን አስተሳሰብ፣ የህይወት ዘይቤን፣ በህይወት ውስጥ የምትወስደውን ውሳኔ ሁልጊዜም የሚወስን የሚሆንበት እድል ሰፊ ስለሆነ ትልቁ ጥንቃቄ አሁን እዚህ ጋር ነው የሚገባው የሚል ነው። አሁን እዚህ ጋር ምን እንድናወራ ፈልጌ ነው፣ የብሔር ሚዲያ በኢትዮጵያ ውስጥ መቋቋሙ አግባብ አይደለም፣ መከልከልም አለበት፣ በህግ ሊኖርም አይገባውም። ምክንያቱም ህዝብና ህዝብን እንዳይቀራረብ ምክንያት ሆኗል። ቅድም እንዳልከው አንድ cause ይዞ ስለሆነ የተነሳው፣ አሁን ይሄ ቅድም ያነሳነው የተለያዩ የጥቅሞች ጉዳይ፣ የፖለቲካ አቋም ጉዳይ ምናምን ነው። አሁን ወደ ብሔር ጡዘት ውስጥ ስለመጣን አንደኛውን ብሔር አንደኛውን ጎራ ብቻ ይዞ ሌላውን የማጣጣልና የእሱን ብቻ የማጀገን፣ ከዛም ባለፈ ግጭት ሊቀሰቅስ በሚችል ሁኔታ መረጃዎቹን እየሰራ እውነትም ውሸትም የሆነ fabricate ም የሆነ ነገር በመልቀቅ ችግር እየፈጠረ ስለሆነ፣ እኔ አይደለሁም ያልኩት፣ ስለሆነ የብሔር ሚዲያ ከናካቴው ሊኖር አይገባም የሚል አቋም ያላቸው አሉ። እሱ ላይ እንድንከራከር እፈልጋለሁ። ቃሉን መጠቀም ስላለብኝና ብዙ ሰው የሚለውም ስለሆነ የብሔር ሚዲያ ወይም በእንግሊዝኛው አንዳንድ ሰዎች ጠበብ አድርገው ethnic media ይሉታል። በዚህ format የተመዘገበ ወይም ደግሞ በዚህ ስም የሚሰራ ሚዲያ አለ ወይ የሚለው ነገር ጥያቄ ነው በእርግጥ። ነገር ግን ወደ ሀሳቡ ወደ concept ኡ እንግባ። በመጀመሪያ አያስፈልግም፣ መታገድ አለበት። እንደ ኢትዮጵያ ባለ የብዙ ብሔር ብሔረሰቦች ሀገር በሆነ ሀገር ውስጥ የተለያየ ፖለቲካ የሀሳብ አመለካከት ባለበት፣ የጨቋኝ ተጨቋኝ የታሪክ አለመግባባት በሀገር ላይ በራሱ consensus ባልተፈጠረባት ሀገር ውስጥ የብሔር ሚዲያ መፈጠሩ ሁሉም በየራሱ ምሽግ ሰርቶ እዛው እንዲቧድንና እንዲጠቃቃ ምክንያት ይሆናል እና የሚወጡት መረጃዎች የአንደኛውን የሚያኮስሱ አንደኛውን የሚያነግሱ ይሆናሉ እና አሁን ላለው ግጭት ትልቅ contribution አላቸው የሚል በሰው ዘንድ ቅሬታ አለ። ይህንን ቅሬታ professional እያወራን በሙያ ቋንቋ እያወራን ግልጽ እንድናደርገው እፈልጋለሁ። ጽዳለ፣ ከአንቺ ጀምራለሁኝ። የብሔር ሚዲያ የሚባል ነገር አለ ወይ? መኖርስ የለበትም የሚለውን ሀሳብስ እንዴት ነው የምትመለከችው?
ይሄ እንግዲህ ለእኔ መነሻው ሀሳብ ራሱ ትክክል አይደለም ብዬ ነው የምገምተው። ስጋት እንደዚህ የሚሉ ሰዎች ስጋት ይገባኛል። የብሔርን የአንድን ብሔር ከአንድ ብሔር የማጋጨት ሚና ያላቸው ሚዲያዎች መብዛት የሚለው ስጋት ይገባኛል። ነገር ግን ይሄ የብሔር ሚዲያ የሚለው ነገር ራሱ premise ኡ ራሱ ስህተት ያለበት ነው። በተለያዩ ምክንያቶች ይሄን ነገር እኔ መቀበል ይከብደኛል። የመጀመሪያ ቅድም briefly እንደተነጋገርነው የ broadcast authority ሲመዘግብ የብሔር ሚዲያ ብሎ የሚመዘግበው ነገር የለም። እንደዛ አይነት legally እንደዛ ብለህ የምታወራው ነገር የለም። የ commercial ሚዲያዎች ናቸው registration የ broadcast የቴሌቪዥን እንደዚህ ውስጥ ያሉት እና ይሄ ዝም ብሎ የስም semantic ሊሆን ይችላል። እሱም መተው እንችላለን። የኔ ትልቁ እዚህ ጉዳይ ላይ ያለኝ reservation ወይም የማልቀበልበት ምክንያት ግን ሁለት ወይ ሶስት ነገሮችን መጥቀስ እፈልጋለሁ እዚህ ጋር ሰዓቱ ኖሮ ከፈቀድክልኝ። የመጀመሪያ ደረጃ የብሔር ሚዲያ መኖር የለበትም እንግዲህ በሚባለው ስም እንጥቀስና የብሔር ሚዲያ የሚባል ነገር የለም የሚለው የኔ አቋም ነው። ግን ለሚሉት ሰዎች ወገንተኛ ምናልባት አቶ ምራት ቅድም እንዳልኩ ወገንተኛ ሚዲያ ሊሆን ይችላል።
ወገንተኛ እያልን እንሂድ።
ለአንድ ብሔረሰብ ተቋቁሞ የዛን ብሔረሰብ ድምጽ የሚያሰማ ለዛ ብሔረሰብ የቆመ ሚዲያ ይሄ መኖር የለበትም የሚለው ነገር ለእኔ ከስህተት ነው። Premise ኡ ራሱ wrong ነው። እንደዚህ አይነት binary ውስጥ ይኑር አይኑር የሚለው binary ውስጥ ራሱ ለመግባት ትክክለኛ base የለንም። አንደኛ ይህንን የምልበት ምክንያቱ ማለት ነው የኢትዮጵያ ቅድም እንደተነጋገርነው የአንድ ብሔር አገር አይደለችም። ራሳችን በኩራትም የምንጠቅሰው ነገር የ80 ብሔር ብሔረሰቦች ወይም ከ80 በላይ ብሔር ብሔረሰቦች አገር ናት ብለን ነው የምንጠቅሰው። So ሚዲያው የኢትዮጵያን የዚች diversified በጣም ብዝሃነት የሞላባት አገር የሚዲያ landscape ኡን ስትመለከተው mainstream ሚዲያው በተለይ major የምትለው legacy በለው mainstream media በለው function የሚያደርገው እዚህ ውስጥ እስካሁን ድረስ function የሚያደርገው ኢትዮጵያ ከአንድና ከሁለት በላይ ወይም ከሶስት ቢበዛ ከአራት ቋንቋ በላይ ተናጋሪ የሌላት አገር አድርጎ ነው assume አድርጎ የሚንቀሳቀሰው። የመንግስትን ሚዲያ ተመልከት። ለምሳሌ resource ያለበት የግሉ እንኳን የ resource እጥረትም ሊሆን ይችላል፣ የግንዛቤ እጥረትም ሊሆን ይችላል፣ ብዙ ነገሮች ሊሆኑ ይችላሉ። የግሉንና independent ሚዲያውን የያዙት። የመንግስትን ተመልከተው፣ የ resource ችግር የሌለበት ፋናን ተመልከተው፣ ወይም ደግሞ ኢትዮጵያ ቴሌቪዥንን ቢበዛ አራት ቋንቋ ነው የሚያስተላልፉት ቋንቋ ፕሮግራማቸውን ይዘቱን የሚያስተላልፉት በአራት ቋንቋ ነው ቢበዛ፣ የተመረጡ ማለት ነው። ሶማሊኛ፣ አማርኛ፣ አፋን ኦሮሞ እንደዚህና ከዛ በላይ አታገኝም። ትግርኛ ከዛ በላይ አታገኝም። At the same time ኢትዮጵያ የ80 ብሔር ብሔረሰቦች አገር ናት ነው። So ይሄ premise የብሔር ሚዲያ አይኑር ብሎ የሚመጣው premise ከምንድን ነው የሚመጣው? እነዚህኞቹ ቋንቋቸውን በ national television ማግኘት የማይችሉ ሰዎች ስለነሱ የ national ቴሌቪዥኑ የሚያወራው በመረጠው ቋንቋ የሚያወራውን ነገር ነው ማዳመጥ ያለባቸው ከሚለው አመለካከት የመጣ ነው። የነሱ ታሪክ፣ የነሱ ዜና፣ የነሱ ማህበራዊ፣ ኢኮኖሚያዊ፣ ባህላዊ ነገሮች በሙሉ ተወስደው በሌላ ቋንቋ ይነገር፣ በዚህኛው ቋንቋ ይነገር፣ so እነሱም ይሄኛውን ይስሙ ከሚለው I think repressive ነው ለኔ፣ በጣም ጨቋኝ አመለካከት ነው ይሄ።
በሌላ ቋንቋ
ራሳቸውን ታሪካቸውን እንዳያገኙ ሰዎቹ የሚያደርግ ጨቋኝ አመለካከት ነው። ከዚህ አንጻር ይሄ ነገር wrong ነው። መነሳቱ ራሱ ስህተት ያለው የለባቸውም የሚለው ራሱ wrong premises ነው ለኔ።
መኖር የለባቸውም የሚለው ነገር
አንደኛው ይሄ ነው። ሁለተኛው ቢኖርስ ምንድን ነው ችግሩ ነው። ለምንድን ነው እንደ ችግር ተደርጎ የሚወራው ነው? ሚዲያ ያንን የዚህ ነው ወይም partisan ነው ብለህ even partisan ራሱ ሆኖ ለአማራ ሕዝብ የተቋቋመ፣ ለኦሮሞ ሕዝብ የተቋቋመ፣ ለአፋር፣ ለከፋው ለምን የተቋቋመ ሚዲያ partisan ነው እንበል፣ ምንድን ነው ችግሩ?
ወገንተኛ ነው።
የነሱ content መዋጀት ወይም ደግሞ መገመት ያለበት የ broadcast authority content ኣቸውን evaluate ማድረግ ያለበት objectivity ያቸው ላይ ነው፣ truthful ነታቸው ላይ ነው።
እውነትና ተጨባጭ
እውነትና ተጨባጭነት ያለበት አዘጋገብ ነው ወይ? የዚህን ህዝብ ታሪክ ሲናገሩ የሚናገሩበት እንትን ከምንድን ነው ነው? Content ኣቸው ነው እንጂ evaluate መደረግ ያለበት ወይም ይዘታቸው ነው evaluate መደረግ ያለበት። እንዳለው ቅድም weaponize የተደረገ ሚዲያው weaponize ተደርጓል ነው። የነሱ የዛ weaponization ውጤቱ ምንድን ነው? እነዚህን ሰዎች ተነስተው ለምሳሌ አንድ ስለ ከፋ ህዝብ የሚናገር የከፋ ሚዲያ ተብሎ ቢቋቋም፣ ለምሳሌ የከፋን ህዝብ ተነስና የኦሞን ህዝብ ሂድና መጨፍጨፍ ጀምር የሚል ሚዲያ ነው ወይ ወይስ ይዘቱ ምንድን ነው ነው? ስለዚህ ይሄ partisan ያንን ህዝብ particularly ሊያገለግል የተነሳ ሚዲያ wrong ነው ተብሎ መወሰዱ ለእኔ መነሻው ሀሳቡ ራሱ ስህተት ነው ባይ ነኝ። መገመት ያለባቸው በሚሰሩ ስራ ነው። ይሄ ደግሞ የ broadcast authority ስራ ነው መሆን ያለበት። Broadcast authority ነው የሚዲያ ህጉን ጠብቆ ነው ወይ እየተንቀሳቀሰ ያለው? አንደኛው። ሁለተኛ የኛ የራሳችን self evaluation ነው፣ የ self discipline ውስጥ መግባት ነው። ሚዲያው እንደ አጋጣሚ ሆኖ የሚዲያ council ኣችን ስራም የጀመረም አይመስለኝም። ይኸው ስንት ዓመት ተፈጥሮታል። እንደዚህ አይነት council መኖር ለምሳሌ self regulatory body ነው የሚሆነው። ሚዲያው ራሱ እንዴት ራሱን regulate ያደርጋል ነው። ከእንዲህ አይነት ሚና ራሱን አርቆ objectively ተጨባጭነትና እውነትነት ያለውን ጉዳይ እና በትክክል ያንን ህዝብ ሊያገለግል የሚችል ሚናውን ይጫወታሉ በሚል ራሳችንን evaluate የምናደርግበት መድረክ እስካሁን አለመፈጠሩ ነው። So ይሄ ነገር መዋጀት እንትን ማለት ያለበት በእንደዚህ አይነት checks and balances ነው ሚዲያው መያዝ ያለበት ኃላፊነቱን ወስዶ እንጂ አይኑር የሚለው ነገር አነሳሱ ራሱ ስህተት ነው። ቢኖርስ ችግሩ ምንድን ነው? ችግሩ ይሄ ይሄ ነው፣ ይሄ ይስተካከል ነው መሆን ያለበት እንጂ አራት ቋንቋ የ national ቴሌቪዥንህ maximum አራት ቋንቋ የሚያስተላልፍበት ነገር ግን የ80 ቋንቋዎች አገር ውስጥ ተቀምጠህ የብሔር በዚህኛው ቋንቋ መተላለፍ ያለበት ሬዲዮ አይኑር ማለት ጨቋኝ አስተሳሰብ ነው ለኔ።
ሌላውን እስካልነካ ድረስ፣ ሌላውን ችግር ውስጥ እስካልከተተ አንደኛውን አግዝፎ አንደኛውን አኮስሶ
በአንደኛው ግጭት የአፋር ወንድሜ የእሱን ታሪክ የእሱን እንትን ለመስማት አማርኛን ከፍቶ ወይም የኦሮምኛ የኢትዮጵያ ቴሌቪዥን በኦሮምኛ ዜና ስለ አፋር ሲያወራ የአፋሩ ወንድሜ እዛ ላይ እንዲያዳምጥ አልፈልግም። Because ስለ አፋር እያወራ okay፣ በኦሮምኛ ሊሆን ይችላል የተሰራው፣ በአማርኛ ሊሆን ይችላል። አልፈልግም። ታሪካቸውን ከሚያዳምጡት media is ለሰው ልጅ በጣም ቅርብ የሆነ ነገር ነው። That's where you see የምትመለከተው ስለ ማንነት፣ ስለ ያለህ ነገር ውስጥ ቅርቡ ነገር እንትን የምትለው ሚዲያ ነው። በጣም powerful ነገር ነው። ይሄን ለማድረግ እንዳልኩ እንግዲህ የ national በጣም funded የሆነው national television limit ውስጥ ገብቶ ከእንደዚህ ውጭ ቋንቋዎች ውጭ አልመለከትም በሚልበት አገር ውስጥ አይኑር ብሎ ማለቱ በጣም ጨቋኝ አስተሳሰብ።
አንዳንድ ጊዜ ያሉት ሚዲያዎች ላይም ለምሳሌ እነዚህ አሁን የብሔር እያልናቸው ሄድ ነው፣ ግን በመጨረሻ ላይ ወጋኝ ሚዲያዎች ብለን እንጥራቸውና እነሱ ላይ የሁሉም ድምጽ እንዲሆኑ የመፈለግ የዋህ አመለካከትም ያለ ይመስለኛል። ለምሳሌ ኦኤምኤን ለምንድን ነው ስለ አማራ የማያወራው? አማራ ውስጥ ስለተከሰተው ችግር ለምንድን ነው የማያወራው? ለምንድን ነው ኦሮሚያ ውስጥ የተከሰተ ችግር ብቻ ሁሌ የሚያሳስበው? የአማራ ተማሪዎች ታገቱ ተባለ ቅርብ ጊዜ፣ ግን በደንብ በሚገባው መጠን መግለጽ አልፈለገም። የሆነ አማራ ክልል ውስጥ የኦሮሚያ ተማሪ አንድ ነገር ቢሆን ግን በቃ እሱ magnify አድርጎ ሙሉ ቀን ይውላል እና ብሎ የሁሉም ድምጽ እንዲሆን የተቋቋመው ወግኖ ነው። አንዱ አካል ላይ ግን የሁሉም ድምጽ እንዲሆን የመፈለግ እኔ የዋህነት እለዋለሁ። ግን ይጠበቅ ይሆን? ምናልባት ማድረግ ይኖርበት ይሆን? ለህዝቦች መቀራረብ ሲባል፣ የጋራ አንድነት ለመመስረት ሲባል እነዚህ ጉዳዮች ቢካተቱ፣ ምናልባትም ደግሞ በተለያዩ ቋንቋዎች የማሰራጨት ጉዳይም ስለተጀመረ፣ ለምሳሌ በኦሮምኛ ብቻ ሳይሆን የአማርኛ ቻነል መክፈት፣ የአገውኛ ቻነል መክፈት ወዘተርፈ፣ ያው የራስን ሀሳብ በዛ ውስጥ ለማስረጽም ሊሆን የሚችልበት እድል እንዳለ እየገባኝ ግን የማቀራረብ role ስ ይጠበቅበት ይሆን ወይ ወደሚለው ልምጣ።
I think እዚህ ጋር I think እኔ እንደ ጥሩ ምሳሌ አድርጌ የማነሳው እንደውም ኦኤምኤን ሚዲያ ነው። I think ወደ ስድስት ሰባት የቋንቋ broadcast ኦች አሉት። ሲዳምኛ፣ ወላይትኛ በቅርቡ የተጀመረው እንደውም አደርኛ፣ ሱማሊኛ ፕሮግራሞች አሉት። የተወሰነ segment ም ቢሆን እኔ እንደውም እንደ best example ብዬ የምወስደው ኦኤምኤን ሚዲያ ነው እዚህ ጋር in terms of diversity፣ የቋንቋ diversity ማለት ነው። ነገር ግን የይዘት cross sectionality፣ የይዘቶችን diverse የማድረግ ጉዳይ ላይ የእኛም የራሳችን ሚዲያ failure አለ። የሁሉም የብዙዎቹ ሚዲያ failure አለ። ይህንን ያልሞላ ነው፣ gap ነው አሁንም ቢሆን። ለምሳሌ ኦኤምኤን የተቋቋመው ትክክለኛ የኦሮሚያ ሚዲያ ኔትወርክ ነው። So ስለዚህ የሚመጣልህ የኦሮሞ ማህበረሰብ ነው። የአስራት ሚዲያ ብለህ ስትል ለአማራው ሚዲያ ለአማራው የተቋቋመ ነው። ይሄ መቋቋሙ በራሱ ችግር የለውም። ነገር ግን የ content ላይ አሁን እንዳልከው አንተ የሁሉንም content የማስተናገድ ጉዳይ ሲመጣ እጥረት አለ፣ እጥረት አለ። እኔ እንደውም የተሻለ ብዬ የምለው እስካሁን ድረስ
ፍላጎትም ፍላጎት ወይም የሚለው ጉዳይ ላይ
ፍላጎትም አለ። እሱ ፍላጎቱ ከ editorial አቋምህ የመጣ ሊሆን ይችላል። ከ financial፣ ከ human resource አቅምህም የመጣ ሊችል። እኔ አቅሙ ኖሮኝ 10 አይነት የተለያየ ቋንቋ ብከፍት ለኔ ጥቅሙ እንጂ ጉዳቱ አይታየኝም። አዲስ ስታንዳርድን ከእንግሊዝኛ ወደ አራት፣ አምስት፣ ስድስት at least የአገር ውስጥ ቋንቋዎች አድርገው ለእያንዳንዱ እንትን ብትል ሁለት ነገር ነው አንድ ላይ achieve፣ purpose achieve ታደርጋለህ፣ which means የሀገርህን picture reflect ታደርግበታለህ። ይህች ሀገር የብዙሃን መኖሪያ ናት እና ያን reflect ይሄ purpose ነው፣ አላማ ነው። ሌላው audience base ህን ነው የምታሰፋበት market ነው ይሄ።
ጸዲ ዶታሚ አንተ ጋር ከመምጣቴ በፊት አንዳንድ ጊዜ አንድን ጉዳይ ይዘው እየደጋገሙ ለማሰማት የሚሞክሩ ሚዲያዎች በህብረተሰቡ ዘንድ ትክክል ነው ትክክል አይደለም አሁን እናወራለን። በህብረተሰቡ ዘንድ ወደ አንድ ጉዳይ ያደሉ ተደርገው እንዲወሰዱ ያደርጋል። በዜናዎቻቸው በዘገባዎቻቸው አንድ issue ን ሲያነሱ ለምሳሌ አዲስ ስታንዳርድ በጣም አስቸጋሪ በነበረበት ጊዜ፣ ያኔ suppressive ነበር የምንለው የመንግስት መዋቅር በነበረበትም ጊዜ፣ የኦሮሞ protest ሲጀመር በየጊዜው እየተከታተለ በተከታታይ ጊዜ እንደውም source ም ዋና ታማኝ በጉዳዩ ላይ ታማኝ ምንጭም እስከ መሆን ድረስ ያደረሰው ስራ ይሰራ ነበረ። አሁን አንዳንድ ጊዜ ሰዎች ኦሮሞ centric ነው አዲስ ስታንዳርድ፣ ለኦሮሞ ህዝብ የሚያደላ ነው፣ የኦሮሞ ጉዳይን magnify የሚያደርግ ነው እና አሁን ቅድም የጠቀስሽው እዚህ ቦታ ስለምንድን ነው የማትገኙ፣ እዛ ጋር ስለምንድን ነው የማትሄጂው የሚለው የ suspicious ወይም የጥርጣሬ ጥያቄ የሚመነጨው ከዚህም በተነሳ ነውና ይሄንን face ስታደርጊው ጉዳዩ እንዴት ነው ከራስሽ angle እንደው የምትለው?
እኔ እዚህ ጋር በነገራችን ላይ እዚህ ጋር ጥሩ ብለሃል። የኦሮሞ protest, that was the big story ስንከተለው የነበረው because it was the big story in town። አንድ ይሄ ነው። ሁለተኛ there was absolute blackout፣ የሌላ ሚዲያ blackout ነበረ።
አይሰሩም ነበር ብዙዎች።
አይሰራም፣ ምንም እንትን የለም። So ይሄ እንትን ማድረጉ ለእኛ ትግል ነበረብን። እኛም ራሳችን ከዛ በፊት ምንም አይነት presence ስላልነበረን የዚህን ማህበረሰብ ተጨባጭ ነገሮች የመዘገብ ልምዱም እንትኑም ስላልነበረን ብዙ ቦታ በትግል ነው ያገኘነው። በነገራችን ላይ ጋዜጠኛ መሆን ወይም ዜና መስራት ዜናውን ማግኘት ብቻ አይደለም፣ የዜናው source ህ ሊያምንህ ይገባል። ይሄ ብዙ ትግል ውስጥ እንደነበርን ትዝ ይለኛል። ደውለን ምናምን ለምሳሌ ዜና እንስራ ብለን ማናችሁና ነው ብሎ ብዙ ጊዜ የተፈታተኑን ወቅት አለ። ይሄ አለ። ይሄ የኦሮሞ centric ነው የሚባለው ነገር አለ። I know። ነገር ግን Let me challenge you። አዲስ ስታንዳርድ ኢትዮጵያ ውስጥ ተፈጥሮ በዛ ወቅትም የኦሮሞ protest ም ከዛ ተከተለ የአማራ protest አለ። ከዛ የሱማሌ ኮንሶ ላይ፣ ኦሞ ላይ፣ ከነዚህ ሁሉ ውስጥ አዲስ ስታንዳርድ አልዘገበም የምትለው ካለ just አምጣልኝ። የኔ it's my challenge ላንተ ማለት ነው።
ሲጀመር የነበረበት ጉዳይ ላይ ነው ሰው ስዕሉን ይዞት ሄደው።
ሲጀመር የነበረበት ጉዳይ actually እኛ የሙስሊሞቹን protest በብቸኝነት ስንዘግብ የነበረው እኛ ነን። እንደውም ያን ጊዜ አዲስ ነበርን። የሙስሊሞቹ ድምጻችን ይሰማ ንቅናቄ ተጀምሮ የፍርድ ቤት ሂደት እስከሚፈረድባቸው ድረስ፣ 22ቱ እስከሚፈረድባቸው ድረስ የተከታተልነው story ቢኖር፣ እንደውም በጣም deeply የተከታተልነው story የድምጻችን ይሰማ story ነው። የቀረ ነገር because it was the big story in town፣ ከተማ ውስጥ የነበረው ትልቁ follow የምታደርገው ትልቁ story እሱ ነው። ኦሮሞ protest ም ላይ ከዛም ጀምረን ከተማሪዎች መታሰር፣ ፍርድ ቤት እስከ መቅረብ እያንዳንዷን ነገር በ detail ዘግበናል። የአማራ protest ም ላይ the same ነው ያደረግነው። The same ከጎንደር ሰልፍ ጀምሮ እስከነ ንግስት መታሰር ድረስ፣ እስከነ ማስረሻ ሰጤ የፍርድ ሂደት archive ውስጥ የምታገኘው አዲስ ስታንዳርድ ላይ ነው። ኮንሶ ላይ ብትሄድ እንደዛ ነው የምታገኘው። የሱማሌ ክልል የነበረውን protest ብትመለከት archive ን መዘርገፍ ትችላለህ ከአዲስ ስታንዳርድ ላይ። ነገር ግን ብዙ ጊዜ magnify ተደርጎ የሚወራው አዲስ ስታንዳርድ የኦሮሞ centrist ሚዲያ ነው ነው። እኔ I don't ችግር አለበት ብዬ አልገምትም። Honestly እንዳልኩ ቅድም view from nowhere የሚባል ነገር የለም። እሱ ላይ ችግር የለም። የአዘጋገባችን diversity ለሌላው የዚህን ዘግበን የዛኛውን ትተናል ወይ የሚለው ነገር ላይ ግን ምንም መረጃ የለም። ይህንን label ለማድረግ ማለት ነው። There is no evidence for that and I can challenge you። ይሄ ያለ ነገር ነው፣ ኦንላይን ያለ ነገር ነው፣ archive ኣችን ላይ ያለ ነገር ነው። ሁሉም ነገር በፊት ለፊት ለሁሉም ሰጥተናል።
ስለዚህ ለሁሉም እኩል የሚሆን ድምጽ ሰጥተናል። ጉዳዩ አንገብጋቢ እስከሆነና መሰማት ያለበት እስከሆነ ድረስ ለማንም ሳናዳላ በመጣበት መጠን prioritize ሳናደርግ ለየሁሉም እኩል የሆነ ነገር ሰጥተናል።
ተዘግቧል። ያልተዘገበ የ social crisis፣ አዲስ ስታንዳርድ ላይ ያልተዘገበ social crisis የሚሆን በመንግስት inflict የሆነ violence ይሁን፣ ምክንያቱም እኛ እንትናችን የ political እና የ social ነው፣ እንደ ቢዝነስ አይደለም እንትናችን። So ቅድሚያ የምንሰጠው ለዛ ነው። Business coverage ኦች ቢኖሩም የተወሰነ ማለት ነው። ያልተዘገበ ይሄ ነገር ያልተባለ ነገር አለ ወይ ብለህ ብትናገር እኔ አንድ ሁለት ሶስት ሊሆን ይችላል በበቂ ምክንያት ያልዘገብናቸው እንትኖች፣ እንደውም major ብለን የማንላቸው እና ይሄ ያለ ነው። So maybe confirmation bias ያልከው ነገር ሊሆን ይችላል። አዲስ ስታንዳርድ ኦሮሞ protest ላይ በጣም ገኖ ወጥቶ ስለነበረ maybe ራሴ እኔም ብሆን ራሴን እንደ ኦሮሞ identify ም ስለማደርግ ሊሆን ይችላል። ያ ነገር አለ። እኔ አይረብሸኝም እሱ፣ I really እንትን አድርገን፣ ምክንያቱም ስራችን ነው። ተረጋግተን ስራችንን ነው መስራት ያለብን።
ስለዚህ ሰዎች በሚፈልጉት ቋት ውስጥ አይደለም የምንገባው፣ ስራችንን እየሰራ ነው። ሰው ይሄ ነው ለሚሉን ማስረጃዎች አሉን፣ ዘርግፎ ማየት ይቻላል።
ስራችንን
ያልዘገብነው ነገር ካለ ይከራከሩን ነው ትልቁ ነገር።
እንዳልኩ እኔ የአማራ ሚዲያ ለምን የአማራ ሚዲያ ሆነ አልሆና ሆናችሁ ያለን የለም። ግን የአማራ protest ን እንደ አዲስ ስታንዳርድ የዘገበ ሌላ ሚዲያ የለም።
ተመልካቾቻችን፣ የዛሬው ፕሮግራማችን በዚህ አልተጠናቀቀም። የዚህን ቀጣይ ሁለት